እንደምን ዋላችሁ? ሰላም ለእናንተ ይሁን። የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ኢየሱስ መድኃኔዓለም ትናንትናም ዛሬም ለዘላለም ሕያው ነው። መዳን በእርሱ ብቻ ነው። በእርሱ የሚያምን ይደሰታል፣ እረፍትን ያገኛል። ዛሬ ቀን በዚህ ቀን ትንቢተ ኢሳይያስ ምዕራፍ 29፣ 30፣ 31፣ 32 ለጆሮአችን ስናበስር ደስታ ይሰማናል። ሁልጊዜም እንደምናደርገው አሁንም እግዚአብሔር እስከ ምድር ዳርቻ ድረስ ጦርነትን ይሽራል ይላል እና እግዚአብሔር በምድራችን ላይ የተነሳውን ጦርነት በልጁ በክርስቶስ ኢየሱስ እንዲሽር ጸለይኩኝ። በኢየሱስ ክርስቶስ የማንም ደም እንዳይፈስ የማንንም ሞት እንዳንመለከት እንጸልያለን። በዚህ ውስጥ ግን የዲያብሎስ ስራ እንዲፈርስ በኢየሱስ ስም ተናገርኩኝ። ክብር ለስሙ ይሁን። እንግዲህ አንደኛ ያዝኩላችሁ ዛሬ መልእክት ምዕራፍ 29 ቁጥር 13 ላይ እንደዚህ ይላል፣ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ሥርዓት ትምህርት ብቻ ይፈራኛልና። ስለዚህ እነሆ ጽድቅን ነገርን በዚህ ሕዝብም መካከል ድንቅን ነገር ታምራትን እንደገና አደርጋለሁ። የጥበበኞችም ጥበብ ትጠፋለች፣ የአስተዋዮችም ማስተዋል ትሰወራለች። ምክራቸውም ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይም ማን ያውቀናል ለሚሉ ወየውላቸው። የእናንተ ጠማማነት ነው፣ እንደ ሸክላ ሰሪ ጭቃ የምትቆጥሩ አይደላችሁ? በውኑ ስራው ሰሪውን አልሰራኸኝም ይለዋልን? ወይስ የተደረገው አድራጊውን አታስተውልም ይለዋልን? ይላል። ኢየሱስ መድኃኔዓለም ጌታ ነው። እንግዲህ በአንደኛ ደረጃ መልእክቴ በልባችሁ እግዚአብሔርን አምልኩት፣ በከንፈራችሁ ብቻ አይሁን። የሰው ስርዓት የሰው ትምህርትን ይዛችሁ አትቀመጡ። ከእግዚአብሔር ትምህርት ጋር ታረቁ። አንደኛው መልእክቴ ነው። ሁለተኛ መልእክቴ እችን ጣባ ስትመለከቷት ሸክላ ናት። ይህንን የሰራው ሰው ነው። እንግዲህ ሰውየው ምን ትሁን ብሎ ሰራ? የክትፎ መብያ ጣባቱን ብሎ ሰራ። ይህን ለምን እንደዚህ ሰራክ፣ ለምን እንደዚህ ያደረከኝ ብሎ ይናገራል። በቃ ሰውየው ሲሰራው ምን ብሎታል? ጣባ አድርጎ ሰርቶታል። ስለዚህ ምን ልላችሁ ፈልጌ ነው፣ እቺ ሸክላ ያዝኩት ዛሬ እግዚአብሔር የእናንተን ነገር ሰርቷል። ከሰሪው ጋር አትታገሉ። እኔ ለምን ኦሮሞ ሆንኩ፣ እኔ ለምን አማራ ሆንኩ፣ እኔ ለምን ትግሬ ሆንኩ፣ እኔ ለምን እንደዚህ ሆንኩ አትበሉ። እግዚአብሔር ፈልጎ ሰርቷችኋል። ኢትዮጵያዊ አድርጎ ሰርቷችኋል። ስለዚህ ምን በሉ፣ እንደሆንም ስለተሰራችሁ እግዚአብሔርን አመስግኑ። በተሰራችሁ ወይንም በተሰጣችሁ ነገር እግዚአብሔርን አመስግኑት። ጣባው ሰሪው እንደወደደ ያደርገዋል። አፍርሶ መልሶ ይሰራዋል ቢፈልግ። ልክ እንደዚሁ እግዚአብሔር እኛንም በልጁ በክርስቶስ አማካኝነት ሰርቶናል። ለምን እንደዚህ ሰራኝ፣ ለምን እንደዚህ ያደረከኝ ብላችሁ የምታማርሩ አታማርሩ። ሁለተኛ መልእክቴ ነው። በቃ ተቀበልና ያለው ኢየሱስ ጌታ ነው። ሶስተኛ መልእክቴ ምዕራፍ 30 ቁጥር 15 ላይ እንደዚህ ይላል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመበስበስና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ተመለሱ፣ እውነት ጸጥ በሉ፣ ከዛ ኃይል በምድሪቱ ላይ ይገለጣል። ሶስተኛ መልእክቴ ነው። አራተኛ መልእክቴ ምዕራፍ 31 ቁጥር 3 ላይ እንደዚህ ይላል፣ ግብፃውያን ሰዎች እንጂ አምላክ አይደሉም፣ የፈረሶቻቸውም ሥጋ እንጂ መንፈስ አይደሉም። እግዚአብሔርም እጁን በዘረጋ ጊዜ ረጂውም ይሰነካከላል፣ ተረጂውም ይወድቃል፣ ሁሉ በአንድነት ይጠፋል። ኢየሱስ ጌታ ነው። የእኛ ክንድ እግዚአብሔር ነው። የእኛ ፈረስ የእግዚአብሔር ኃይል ነው። ኤልያስን በእሳት ሰረገላ ፈረስ የወሰደው ያ አምላክ ዛሬም የኛ አምላክ ነው። በጦራችን ባለን አቅም ባለን ችሎታ አንመካም። አሰናካዩም ተሰናካዩም አንድ ላይ የሚጠፋበት ቀን ደርሷል። እሱም ይሄ ነው። ኢየሱስ ክርስቶስ ጌታ ነው። አሰናካዩ ከምድሪቱ ላይ ጠፍቶ ሰላምና ደስታ ለኢትዮጵያ ሆኗል። አምስተኛው መልእክቴን ተንበርክከን ከምዕራፍ 32 ቁጥር 20 ላይ እንደዚህ ይላል፣ የበሬውና የአህያ እግር እየነዳችሁ በውሃ ሁሉ አጠገብ የምትዘሩ ብፁዓን ናችሁ። አያችሁ፣ በውሃ ዳር ዘርን የዘራ ገበሬ ደስተኛ ይሆናል። ብፁዕ ማለት ደስተኛ ማለት ነው። ስለዚህ መልካም ቦታ ላይ ዘርን የምትዘሩ፣ ፍቅርን የምትዘሩ፣ ምሕረትን የምትዘሩ፣ ይቅርታን የምትዘሩ፣ ደግነትን የምትዘሩ፣ በጎነትን የምትዘሩ ብፁዓን ናችሁ። እኛ አንደኛው ነን፣ ከእኛ ጋር ተስማምተዋል። ኢየሱስ መድኃኒዓለም ይባርካችሁ። በየትኛውም ዓለም ያላችሁ መድኃኒዓለምን ተስማሙት፣ ይወዳችኋል ኢየሱስ። አሜን። ንስሐ ግቡ። ኢየሱስ ጌታ ነው። ለጌታ ክብር ይሁንለት።
29 ቁጥር 19 እንደዚህ ይናገራል። የዋህ ደስተኛ በእግዚአብሔር ያበዛሉ፣ በሰዎችም መካከል ያሉ ችግረኞች በሐሜት በእስራኤል ቅዱስ ያደርጋሉ። ሐሜትን አንስራ፣ ኢየሱስ ክርስቶስን ብቻ እንከተል። መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን።
ኢየሱስ ጌታ ነው።
አሜን።
መዳን ያለው በክርስቶስ ኢየሱስ ብቻ ነው። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። የተሰቀለው እውነት የሆነውን ጌታ ደግሞ እኛ ለእናንተ እንነግራችኋለን። ኢየሱስ ይወዳችኋል። መዳን በክርስቶስ ኢየሱስ ብቻ ነው። ንስሐ ግቡ። ኢየሱስ ጌታ ነው።
ለዚህ ጌታ እኛ ተንበርክከን ክብርን እንሰጣለን። ምክንያቱም ክብር የሚገባው ኢየሱስ ክርስቶስ ብቻ ስለሆነ ኢየሱስ ያድናል። ለእሱ ዝቅ ብለን ተንበርክከን ክብርን እንሰጣለን። እሱ ዝቅ ብሎ እኛን ቀና አድርጎናል። እሱ ተዋርዶ እኛን አክብሮናል። ያከበረንን ጌታ እኛ ተንበርክከን እናከብረዋለን። መዳን ያለው በኢየሱስ ነው። ኢየሱስ ይወዳችኋል። ወንጌል ያሸንፋል።
መዳን በኢየሱስ ክርስቶስ ብቻ ነው። መጽሐፍ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ በሚባለው ስም፣ ኢየሱስ በሚባለው አምላክ ብቻ ነው ሰው መዳን የሚችለው። ስለዚህ ይህንን ጠላት ደግሞ የምናሸንፈው ኢየሱስ ክርስቶስን ስንይዝ ብቻ ነው። መንፈስ አይደሉምና እግዚአብሔር እጁን በዘረጋ ጊዜ ረጂውም ይሰናከላል፣ ተረጂውም ይወድቃል፣ ሁሉም በአንድ ላይ ይጠፋሉ ይላል። የሚያሳድዱን፣ የሚያስፈራሩን፣ የሚዝቱብን ሁሉም ወደ እግዚአብሔር ስንጠጋ መድረሻቸው ወደ ሲኦል ነው። ስለዚህ ይወድቃሉ፣ ይጠፋሉ፣ አንድ ላይ ይጠፋሉ። ረጂውም ተረጂውም አንድ ላይ እንደሚጠፋ መጽሐፍ ቅዱስ ይናገራል። ወደ ኢየሱስ ክርስቶስ ቅረቡ። ሁሉን የሚያሸንፍ፣ ሁሉን የሚረታ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።
አሜን። ሃሌሉያ።